እነሱ እንኳን ይዋሻሉ፣ እነሱ እንኳን ሰርቀው ህንፃ ይሰራሉ የሚል ሰው ስለሚከተላቸው ይገሉታል። ስለዚህ ባለ አራት አፈሙዝ ኦቶማቲክ መግደያ ናቸው፣ አራት አይናዎቹ ማለት ነው፣ በምግባር ካልገለጹት። እና ይሄ ሰውዬ እሱን ነው እኔ ያሳሰበኝ። ታዲያ አንድ ምሳሌ ጨምሬ የፈተናውን ልዩነት እናገራል ጨርሳለሁ። በዚሁ በዛው ዘመን የህወሓት ምን ያደርጋል? ቅማንት ኮሚቴ የሚባል ይፈጥርና አማራ፣ ቅማንት ምናምን የሚባሉ ይለያያሉ ብሎ ካስተማረ በኋላ ያተኳኩሳል። ህዝቡ እምቢ አለ፣ እምነቱ አንድ ስለሆነ። ለምን በአብነት ትምህርት ቤት ውስጥ በኩል አላገዳድላቸው ማለትና ለአብነት ተማሪዎች ቅማንት ቋንቋ የሚችሉትን ቅማንት ወዲያው ነው እኮ ሃይማኖትና ዘር ይሆናል ቋንቋ ራሱ እኛ ሀገር እኮ። አሁን እኔ አማርኛ ከተናገርኩ ዘሬም አማራ ይሆናል ማለት ነው። Afaan Oromoon dubbadhe Oromoon ta'a, Afaan Sumaaleen dubbadhe Sumaaleen ta'a። የጉድ ሀገር ነው ይሄ። እና መምህራቸው በጣም ሊቅ ናቸው። ተማሪው ምን አሉት? መምህራቸው አማራ ስለሆነ እንከፍላቸዋለን ግደሉ አሉ። ምንድነው? መምህር ሲገደል ስለሚቆጣ ህዝብ ውጊያ እንዲነሳ ነው። መምህሩን በጥይት ቢሞክሩ እንግዲህ ጥበብ ይኑራቸው አልተመቱላቸው። ስለዚህ በስለት በሏቸው አሉና አስቆራረጧቸው መምህሩን። አሁን እንግዲህ ተመልከት እና እኔ በዛ ጊዜ ሄድኩ እዛ ቦታና አባቶች ጉባኤ አድርገው ሊቃውንት አባቶቻችን ጥያቄ ያለኝ አልኳቸው። ምንድን ነው የምታስተምሩት? ቃል እግዚአብሔር እና የሚቆራረጣችሁን ሰው እንዴት እንዴት ነው ሰው መስራት ያቃታችሁ? ፊደል ብቻ ነው የምትነግሩት? በቃል መያዝ ብቻ ነው የምትነግሩት? ሰው መስራት አልነገራችሁም? እንዴት መምህሩን የሚቆርጥ የራሱ ተማሪ ሊኖር ቻለ? እንዴት ከመምህሩ ትምህርት የነፃ አውጪዎችና የዘረኞች ትምህርት በለጠ? አየህ፣ አሁን ወደ መፍትሄ ስንመለስ የሚመጣው ርክበ ካህናት ይሁን የካህናት ጉባኤም ይሁን የምን ጉባኤ ነገሩ ርክበ ካህናት የሚባለው ርክበ ጳጳሳት ቢባል ይሻላል። ካህናት ስለሌሉ መሀላቸው እነሱም ካህናት ናቸው፣ ግን ካህናት የሉም፣ ሊቃውንት የሉም፣ ገዳማውያን የሉም። አጀንዳ ራሳቸው ይቀርጻሉ፣ ራሳቸው ይወስናሉ፣ ራሳቸው ያስፈጽማሉ፣ ራሳቸው ይፈጽማሉ። ካህናት የሉም። ካህናት ባለትዳር ናቸው፣ ህዝብ ውስጥ ነው የሚኖሩት። አጀንዳ ከህዝብ መሀል ማምጣት ይችሉ ነበር። እላይ የተሰቀለ ከህዝብ የማይገናኝ አጀንዳ ከየት እንደሚያፈለፍል አላውቅም። ከቤተ መንግስት ነው የሚቀበለው? ከየት ነው? ከኛ ካልተቀበለ እኛ ብንጮ ብንጮ ከኛ አይቀበልም። አየህ፣ የሆነ ችግር አለ። ስለዚህ ይሄ አሁን ባለንበትና የዛሬ 2000 ዓመት ጀምሮ የመጣው ፈተና ፈጽሞ አይመሳሰልም። ፈታኙ አንድ ነው። ተፈታኙ ክርስቲያን ነው። አፈታተኑ የተለየ ነው ፈጽሞ። ስለዚህ የተለየ መፍትሄ የተለየ መንገድ ይጠይቃል ብዬ አምናለሁ። አንድ አይደለም። ቅድም ባልኩት መሰረት ለምሳሌ በግራኝ ጊዜ ጂሃድ ነው፣ ላጥፋችሁ አለ፣ አታጠፋንም፣ ተዋጋን፣ ስንሸነፍ ሸሸን። የሸሸነው ቤተ ክህነትም ቤተ መንግስትም እንጂ እንዳሁኑ ተከፍለን አይደለም። ቤተ ክህነት ውስጥ አደርባይና ዘረኛ አልገባም። አጥቂ ንጉስ የለም። ጂሃድ ነው። ሰውየው ኢትዮጵያዊ ቢሆንም የላከው ባዕድ ነው። ኦቶማን ቱርክና አረቦች ናቸው ይላል። አየህ፣ ጣሊያን ቢመጣም ቤተ ክህነቱም ቤተ መንግስቱም ህዝቡን አብሮ ሆኖ ነው የተዋጋው። ሱስንዮስ ሲቀየር ግን ቤተ ክህነቱ ከህዝቡ ጋር ነው። አሁን ቤተ ክህነቱ ከቤተ መንግስትም ጋር ነው። 10% ከህዝብ ጋር ነው። 90% ከቤተ መንግስት ነው። 90%። ምክንያቱም ቀኖና ሽሮ ለቤተ መንግስት የሚመች እስከ ሾመ ድረስ። አየህ፣ ቀኖናዊ ሰውን ብፁዕ አባሌ ብሎ እስከ ጠራ ድረስ 10% ቢሆን ነው ከኛ ጋር። ለዚህ ነው ህንፃ የሚያስፈነድቀው የሰው መታረድ የማያስለቅሰው የምናገኘው እና ፈተናው ይለያል። ስለዚህ መፍትሄው በተለየ መንገድ መታሰብ አለበት። መፍትሄው በጉባኤ ብቻ ሳይሆን የምዕመናን ተናስኦ ይፈልጋል። ቀኖና ይዞ አስተውሎ አድርጎ ተናስኦ ይፈልጋል ብዬ ነው የማስበው እና የተለየ ዘመን ነው።
በጣም ግሩም ነው መምህር። መቼም ወደ ተለያየ ስፍራ መሄድ ነው እና የፈታኙ አንድነት ታውቋል። መቼም እስከ መጨረሻ አይቀየርም ፈታኙ፣ አይሞትም፣ እድሜውም ረጅም ነው፣ ደግሞ ልምዱም እንደዛው ነው። ተፈታኞቹም እንደዛው ክርስቲያኖች ናቸው። የፈተናው ቦታ ግን ቅድም እንደተባለው ተቀይሯል። በስም ቢኖሩም ነገር ግን ሁኔታዎች ተቀይረዋል።
ግን የሚታይ ነገር አለ። አሁን መምህራችን የምንመለከተው የምንረዳው ነገር አለ። ፈተናዎች የሚመጡት እንደየዘመኑ ለዛ ዘመን እንደሚሆን እንደ ትውልዱ ነው የሚመጣው። የቀደመውን የፈተና ሁኔታ ስንመለከት በጉባኤ የሚፈታ አለ እና የዳኞቹም በራሱ ነገስታቱ የሆኑና ግራ ቀኙን ነው የሚያዩት። ከሮም ካቶሊክ ቤተክርስቲያን ሆን ብላ ይሁኔም ብላ ከሰራችው ጉባኤ ውጪ ያሉት አህዛብ እንኳን ቢሆኑ፣ ክርስቲያን ባይሆኑ እንኳን ጉባኤ ከሰሩ በኋላ ግራ ቀኙን ነው የሚያዩት እና ተከራካሪዎቹም ደግሞ በእውቀት ነው የሚከራከሩት። የእውቀት ክርክሩ ካለቀ በኋላ ደግሞ ፍርድ የሚሰጠው፣ ፍትህ የሚሰጠው ለገሌ ለገሌ ሳይባል ነው እና ያ ፍርድ ደግሞ ተፈጻሚነት ይኖረዋል ማለት ነው። እንግዲህ ዋናው ጉባኤ ቢኖርም ክርክርም ቢኖርም የፈለገ ነገር ቢኖር ፍትህ ዋነኛው ነው ማለት ነው። ፍትህ። ስለዚህ ሁለት ተከራካሪ ወገኖች የሚያምኑበት ፍትህ፣ የፍትህ ስርዓት፣ ሁለቱም ተከራካሪ ወገኖች የሚቀርብባቸውን ክስም ሆነ ሙግት የመጨረሻውን ውሳኔ ይሰጠናል ብለው የሚያምኑበት የፍትህ ስርዓት፣ የፍትህ ተቋም መኖር አለበት ማለት ነው። ስለዚህ ያ የፍትህ ስርዓት የሚሰጠውን ፍርድ ደግሞ ሁለቱም ያለ ማወላወል ይቀበሉታል ማለት ነው። ቢመርም ቢጣፍጥም ይቀበሉታል ማለት ነው። አሁን ያለውን ግን ስንመለከተው ተከራካሪ እንኳን ቢኖር ዳኛው ለአንድ ወገን ቆሞ፣ ለተከራካሪ ወገን ቆሞ ያንተን አይደለም ጠላት ተብሎ ከተቋቋመው ውጭ አይደለም፣ ከውስጥህ ጠላት ፈጥሮ፣ ከውስጥህ ባንዳ ገዝቶ፣ ከውስጥህ አሰልጥኖ ውስጥ አስገብቶ፣ ከልጅነት ጀምሮ አሳድጎ አስኮትኩቶ መዋጥ የሚፈልግ ነው ያለው እና ፍትህ ከዛ ይገኛል ተብሎ አይጠበቅም። ስንመለከት ደግሞ ሌላው በቀደመ ጊዜ ውግዘት በጣም የተከበረ ነገር ነው። ውግዘት በጣም የሚፈራ ነገር ነው። በውግዘት ከቅዱሳት መጻሕፍት አንስቶ ስንመለከት መልአከ ሞት የቆመበት ነው። ቅዱስ ዮሐንስ አፈወርቅን ስንመለከት ማለት ነው። እንኳን ቀርቶ አባቶቻችን ካህናትን ወደየሰው ቤት በመግባት እናቶቻችንን ልብስ ሲያጥቡ እንኳን፣ ወፍጮ ሲፈጩ እንኳን፣ ስራ ሲሰሩ እንኳን በግዝት በዓላት ቀን እንኳን ቀጥ የሚያደርጉት ነው። አሁን ግን የካህን ታች ያለ የአባቶች ቃል ምናምን አይደለም፣ የፓትርያርክ የሲኖዶስ ግዝት ተንቋል። ግዝት ተትቷል። ለምን ሆነ ይሄ መምህር? ምክንያቱ ምንድን ነው? መነሻው ምንድን ነው? ህዝብም ካህናቱም እንደ ሀገርም የውግዘት ለምን ተናቀ? ረከሰ? ቃሉ ራሱ የከሌ ፓርቲ አወገዘ፣ ከሌ ከሌን አወገዘ የሚለው ነገር ተለመደና ይሄ እዚህ ክብር የነበረው ነገር ያጣ ይመስለኛልና ለምን ተናቀ? ምክንያቱ ምንድን ነው መምህር?
የሚያስቡበት መንገድ የሚያምኑት ነገር ነው። ከዚህ በፊት በሌላ ሚዲያ እንዳልኩት በጣም የምወደው አንድ እንግሊዛዊ በ1940ዎቹ ያለ አለ፣ ወደፊት እነዚህ secular የሚሆኑ ሰዎች ደረት የሌላቸው ይሆናሉ ይላል። ምንድነው ነገርየው? ቅኔ ነው። ደረት የሌላቸው ማለት ማስላትና ሆድ ብቻ እንጂ ይሄ ልብ፣ መንፈስ፣ ሕሊና የሌላቸው ማለት ነው። People without chest፣ ደረት የሌላቸው ሰዎች ማለት ስሌትና ተራክቦ ብቻ ነው የሚያውቁት ይላል። ስሌትና የስጋ ተራክቦ፣ ከምግብ ጋር ተራክቦ፣ ከተቃራኒ ጾታ ጋር፣ አሁን ደግሞ ያው ተመሳሳይ ሆኗል። ረክሶ ሰው እንትን የለውም፣ መንፈስ፣ ቅድስና፣ ልቦና የለውም። አየህ፣ አሁን ልብ ሳይኖርህ ውግዘት ትርጉሙ ምንድን ነው? ልብ ለሌለው ሰው ቅጣቱ እስር ቤት፣ ግርፊያ፣ ዱላ ነው። ወይ ገንዘቡን መቀማት፣ ወይ ቤቱን ማፍረስ ነው፣ ወይ ማፈናቀል ነው። አየው፣ ያለ ለዚህ እኮ ነው ከካህን የበለጠ ፖሊስ መፍራት።